ከደሴ 35 ኪሎ ሜትር ርቀት ላይ ደቡብ ወሎ ዞን ተውለደሬ፣ ወረባቦና ሐይቅ የተባሉ ወረዳዎች ውስጥ በሚገኘው ለጎ ሐይቅ አቅራቢያ ተወልደው ያደጉት አቶ አበራ አየለ ከሐይቁ ጋር የተቆራኘ ትውስታ አላቸው።
በገዳሙ አካባቢ ዙሪያ ላይ ነበር እኔ ተወልጄ ያደግኩት። እዚህ አካባቢ ለመማር እንገባ ነበረ። ወደ ገዳሙ ስንገባ በድንጋይ በተረበረበ ቦታ እግራችንን ውሃው እየነካን እስከ ጉልበታችን አቋርጠን እንሄድ ነበረ። ከዚያም በፊት ያሉት የዋኙ ይገቡ ነበር። ሌሎችም በታንኳ ወደ ውስጥ ይገቡ ነበር ወደ ገዳሙ።
አሁን የውሃው ክፍል መቀነሱንና ቦታው ወደ ደረቅ መሬትነት እየተቀየረ መምጣቱን አቶ አበራ ጨምረው ተናግረዋል። ታንኳዎች ይመላለሱበት የነበረው የውሃው አካል ወደ ማሳነት እንደተቀየረም ይገልጻሉ። የደቡብ ወሎ ዞን አካባቢና ደን ጥበቃ ጽሕፈት ቤት ኃላፊ መሐመድ አበጋዝም የሚያረጋግጡት ይህንኑ ነው።
ሐይቁ እየጠፋ ነው ያለው። በቅርብ ታሪክ ራሱ የምናየው በርቀት ላይ የነበረ ውሃ አሁን ሙሉ በሙሉ እየጠፋ ነው ያለው። ወርዶ ትላንትና ከአመት ከ2 አመት በፊት ያየነው ላይ አይደለም ያለው። ደለል እየተሞላ ነው። እርሻ እየተከተሉ እየሰሩ ነው። ከብት ልቅ ነው እያያችሁት ነው። ውስጥ ገብተው ነው እንትን እያደረጉ ያሉ።
የተውለደሬ ወረዳ አካባቢና ደን ጥበቃ ጽሕፈት ቤት ተወካይ ኃላፊ ለይላ ሰይድ በበኩላቸው በህዝባዊ ውይይቶች ሐይቁ እንዲጠበቅ የተለገሰው ምክረ ሀሳብ እንዳልሰራ ይገልጻሉ።
በደለል እየተሞላ ነው። ባህሩ እየደረቀ ነው። ይህ ብቻ ሳይሆን ባህሩ ውስጥ ያሉ የአሳ ዝርያዎችም እየጠፉ ነው ያሉት። ከጊዜ ወደ ጊዜ እየጠፉም እየቀነሰም እየጠፋም ነው ያለውና ይህን ለማድረግ እያንዳንዱ የሚመለከተው ባለድርሻ አካል ትኩረት ሰጥቶ የባህሩን ደህንነት መጠበቅ ነበረበት። ይሄ ግን ከሁሉም ማህበረሰብ ሲታይ እየሆነ አይደለም።
ኃላፊዋ ከዚህ በተጨማሪ የደረቅና ፍሳሽ አወጋገድ ችግር የሐይቁን ሕልውና እየተፈታተነ ለመሆኑ ማሳያ አቅርበዋል።
በተለይ ከከተማው ጋር ተያይዞ የደረቅና ፍሳሽ ቆሻሻ አወጋገዳችን ስርዓት ስለሌለው እዚሁ ባህሩ ዳር አምጥተው ነው የሚያፈሱት። ሽንት ቤት አለ እዚህ ሎጂዎች ጋር። እሱ ሽንት ቤቱ በቀላሉ ወደ ውሃው እንዲገባ ነው እንጂ እንዲሰርግ አያደርጉትም።
በሐይቁ ላይ የሚራቡት አምባዛ፣ አርዲቦና ቀረሶ የተባሉ የአሳ ዝርያዎች መጠን ከማነሱ በተጨማሪ ቁጥራቸው እየተመናመነ እንደሆነ የአካባቢው ነዋሪዎች ይናገራሉ።
አሳ መራባት የሚችለው የሳር ረድፍ ሲኖር ነው። ይሄ ስትራታ የምንለው ረድፉን አሁን እየጠፋ ነው ያለው። ከብቶቹን እያጨዱ በዚህ አግባብ እንትን እያደረጉ
ሐይቁ እንዲያገግም ከሚሰሩ የተፈጥሮ ሀብትና ሌሎች ተግባራት በተጨማሪ በአርሶ አደሩ ማሳና በሐይቁ መካከል ወሰን ሊሰመርለት ይገባል። እንደ ተወካይ ኃላፊዋ ሌይላ ሰይድ።
እያንዳንዱ የአርሶ አደር እርሻ ነው። ባህሩ ሲሸሽ አብሮ ነው እየተጠጋ የሚሄደው አርሶ አደሩ። ስለዚህ የባህሩ ወሰንና የአርሶ አደሩ ወሰን መለየት አለበት። ወሰኑ ከተለየለት አርሶ አደሩም የራሱን ማሳ ይጠቀማል። የባህሩ ወሰን ኑሮት ደግሞ ይከለላል። ስለዚህ ባህሩ እያገገመ የሚሄድበት ሁኔታ አለ።
እንዲህ አይነቱን አስተዳደራዊ ውሳኔ ለማሳለፍ ሐይቁን በባለቤትነት የሚያስተዳድር አንድ አካል ሊኖር ይገባል የሚሉ አስተያየት ሰጪዎች አሉ። ሐይቁ ከፊል አካሉ በተውለደሬ፣ ከፊሉ በሐይቅ ከተማ አስተዳደር እንዲሁም የተወሰነው በወረባቦ ወረዳዎች ውስጥ መሆኑ አንድ ባለቤት እንዳይኖረው አድርጓል። በወሎ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል መምህሩ ዶክተር አሰፋ ተሰማ ባለፉት 70 ዓመታት ሐይቁ በመጠንም በጥልቀትም እየቀነሰ መምጣቱን በአሃዝ አስደግፈው ይጠቅሳሉ።
ሐይቁ አንደኛ በውሃ ሀብት ጋር ተያይዞ የውሃ መጠን መቀነስ ታይቶበታል። በፊት ለጎ ሐይቅ 23 ኪሎ ሜትር square ነው ስፋት የነበረው እና ላለፉት 70 ዓመት ወደ 7 ሄክታር የሚገመት የስፋት መቀነስ ታይቷል። ጥልቀቱ ደግሞ 87 ሜትር የነበረው ከፍተኛው የሐይቁ ጥልቀት ወደ 81 ሜትር ዝቅ ብሏል። እንደዚህ ወደ 6 ሜትር ጥልቀት ቀንሷል ማለት ነው ሐይቁ ባለፉት 70 ዓመት።
አንዳንዶች የሀሮማያ ዕጣ ፈንታ ሐይቁ ላይ እንዳይደርስ ስጋታቸውን ሲገልጹ፣ ዶክተር አሰፋ በበኩላቸው የሐይቁን ጥልቀት እንደ መልካም አጋጣሚ ያነሱታል።
እንደውም የለጎ ሐይቅ ጥሩ opportunity ጥልቀት ስላለው ነው እንጂ እንደ አለማያ አይነት ቢሆን እስካሁን ሐይቁ አይገኝም።
ይሁን እንጂ ሐይቁን እንዲያገግም የማድረግ ስራዎች ካልተሰሩ የከፋ ጉዳት ሊደርስ ይችላል የሚል ስጋት አላቸው።
ወደ እርሻ መሬት ተቀይሯል። ሎጂዎች ተሰርተውበታል። በፊት የውሃ አካል የነበረው አንዳንድ በታሪክም ትልልቅ ሰዎች የሚሉት ወደ ሐይቅ እስጢፋኖስ ገዳም ለመግባት እኮ በጀልባ ነበር የሚገባው፣ የብስ አልነበረውም። የወንዶቹ ገዳም ጋር ማለት ክትትል ካልተደረገ፣ ከአሁኑ እርማት ካልተደረገ በሂደት መድረቁ እንደማይቀር ይህ ምንም ጥርጥር የለም።
ዶክተር አሰፋ ለሐይቁ የመጠንና የጥልቀት መቀነስ ሶስት መላምቶችን ያቀርባሉ።
አንዱ ይሄ የአየር ንብረት ለውጥ ጋር ይያዛል። ማንኛውም ውሃማ አካል የዝናብ መጠን ስርጭት፣ የሙቀት መጠን መጨመር ለውሃ አካላት የውሃ መጠን መቀነስ አንዱ እሱ ነው። በተለይ ደለል አንድ ወንዝ አለ፣ አንቀርቃ ወንዝ የሚባል ከአርጅቦ የሚመጣ፣ በተለይ ክረምት ላይ ከፍተኛ ደለል ነው ይዞ የሚገባው ወደ ለጎ ሐይቅ ማለት ነው።
ከዚህ በተጨማሪ ከውሃማ አካሉ በተወሰነ ርቀት ክፍት ቦታ መኖር ሲገባው አለመኖሩ የሐይቁን ደህንነት ስጋት ላይ ጥሎታል ብለዋል። ከ2010 ዓ.ም ጀምሮ 19 ባለሙያዎችን ያካተተ የጥናት ቡድን ምክረ ሀሳብ ማቅረቡንና ሐይቁ እንዲያገግም ለማድረግ ከ2013 ጀምሮ ስራዎችን ለመስራት ታቅዶ በኮቪድ ወረርሽኝና በጦርነቱ ምክንያት ተግባራዊ አለመሆኑን ዶክተር አሰፋ ተናግረዋል። ወደ ሐይቁ የሚገባውን ደለል ለመከላከልና የውሃ አካሉ ላይ ሌሎች ስራዎችን ለመስራት በወሎ ዩኒቨርሲቲና በውሃና ኢነርጂ ሀብት ሚኒስቴር መካከል የጋራ መግባባት የተደረሰ ሲሆን ከ2015 ዓ.ም ጀምሮ ለ3 ዓመት ለሚደረገው የሙከራ ትግበራ ከ75 ሚሊዮን ብር በላይ ያስፈልጋል ብለዋል። የአካባቢው ማህበረሰብ ከሚያደርገው የጉልበት አስተዋጽኦ በተጨማሪ ዩኒቨርሲቲ፣ ውሃና ኢነርጂ ሀብት ሚኒስቴር፣ መንግስታዊና መንግስታዊ ያልሆኑ ተቋማት የገንዘብ ድጋፉን ያደርጋሉ ተብሎ እንደሚጠበቅ ከዶክተሩ ማብራሪያ ለማወቅ ተችሏል። የአካባቢው ተወላጅ የሆኑት አቶ አበራ ሐይቁን የመታደግ ስራ በፍጥነት ካልተሰራ በአርሶ አደሩ ሕይወትና በአካባቢው ስነ ምህዳር ላይ የሚያሳድረውን ተጽዕኖ ያስረዳሉ።
ሐይቅ ከተማ ላይ አሁን ቀኑ ላይ ብትሆን ሙቀቱን ከባህሩ የሚነሳው ማዕበል ነው የከተማይቱ የአየር ሁኔታ balance የሚያመጣው። በሌላ በኩል ይሄ አርሶ አደር አሁን ባህሩ ዳርቻ ላይ cash crop እያመረተ ነው ያለው። ነገ ጧት ይሄንን ቢያጣ ሊያመርት የሚችለው ነገር አማራጭ አይኖረውም። ምንም ቢሆን በምርትና ምርታማነት ላይ ተጽዕኖ ከፍተኛ ነው።
በኢትዮጵያ የመጀመሪያው ዩኒቨርሲቲ እየተባለ የሚጠቀሰው በአባ ኢየሱስ ሞዓ በ13ኛው መቶ ክፍለ ዘመን የተቆረቆረውና በኦርቶዶክስ እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው የሐይቅ እስጢፋኖስ ገዳም በለጎ ሐይቅ መሀል ደሴት ሰርቶ ይገኛል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።